በ1997 በሆሊውድ መንደር አብዮት ፈነዳ ቢባል አልተጋነነም። ምክንያቱም ታይታኒክ ፊልም ብቻ አልነበረም፣ ክስተት ነበር። የ screen አብዮት። በ90ዎቹ ውስጥ የትኛውም ፊልም 40፣ ገፋ ቢባል 100 ሚሊዮን ዶላር ቢበጀትለት እንጂ ከዛ በላይ ማንም አይዳፈርም። ጄምስ ካሜሮን ግን ተዳፈረ። 200 ሚሊዮን ዶላር ለአንድ ፊልም። አዎ፣ ያም ፊልም ታይታኒክ ነበር። 2.2 ቢሊዮን ዶላር ገቢ ሰብስቦ አጃኢብ አሰኘ። 11 የአካዳሚ ሽልማቶችን አሸንፎ ሪከርዱን ላይነካ ሰባበረው። አራት ጎልደን ግሎቦችን እና ደርዘን ዓለም አቀፍ ሽልማቶችን እጅ ሰጡት። ታዲያ ከዋንጫና ገንዘብ ባለፈ ታይታኒክ የባህል አውሎ ነፋስ ሆነ። ያየው የሰው ልጅ ሁሉ አይወደው ዘንድ አቅም አጣ። እነሆ በዛሬው ዝግጅታችን ስለ ታይታኒክ ያልሰማችሁትንና አጃኢብ የሚያሰኙ ነገሮችን ልናወጋችሁ መጥተናል። ይህ እዚህ ሚዲያ የተሰኘው አዲስ የዩቲዩብ ቻናላችን ነውና ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ወቅቱ 1990ዎቹ ነበር። እናም ሆሊውድ በተረገመ መርከብ ላይ ለተቀመጠ የፍቅር ታሪክ በመቶ ሚሊዮኖች ለማውጣት ዝግጁ አልነበረም። ዳይሬክተሩ ጄምስ ካሜሮን ግን አመፀኛ ነው። ከሰጠመችው ግዙፍ መርከብ ጀርባ የማይሰጥም ታሪክ ሰራለሁ ሲል ተሟገተ። ነገሩ ሚያስቅ ነበር። ምክንያቱም ባለታሪኳ ታይታኒክ መርከብ ራሱ በወቅቱ የተገነባችው በ7 ሚሊዮን ዶላር ነበር። ለፊልሙ ግን 200 ሚሊዮን የአሜሪካ ዶላር፣ የቁም ቅዠት። ካሜሮን አለ፣ ታይታኒክ ሰጥማ ይሆናል፣ የኔ ህልም ግን አይሰጥምም። ጄምስ ካሜሮን ፊልመኛ ብቻ ሳይሆን አሳሽ ነበር። ሰዓታትን ስለ መርከብ መሰበር በማንበብ ያሳልፋል። እንዲሁም በባህር ስር ያሉትን ምስጢሮች ለመዳሰስ የመጥለቅ ተልዕኮችን ተቀላቅሏል። ታዲያ ከነዚህ የመጥለቅ ጉዞዎች በአንዱ ላይ አንድ ሐሳብ ወደ አእምሮ መጣ። የታይታኒክን ታሪክ የመርከብ ሳይሆን የፍቅር፣ የሰው ታሪክ ባደርገውስ? ታዲያ ይህን ሐሳብ ወደ ሆሊውድ ባመጣ ጊዜ ስቱዲዮዎቹ ደነገጡ። በወቅቱ ተመልካቾች ፈጣንና የድርጊት ፊልም እንጂ አሳዛኝ የፍቅር ታሪክ ለ3 ሰዓት ቁጭ ብሎ ሚያይ የለም ሲሉ ብዙዎቹ አወሩ። እንደነገርኳችሁ ካሜሮን አመፀኛ ነውና ስቱዲዮዎቹ ሳይወዱ ተስማሙ። ከዚያች ቅጽበት ጀምሮ የካሜሮን ህልም ዑደቱን ጀመረ። በስራው ላይ ያሉትን ሁሉ የሚፈትን ከባድ ህልም። የተዋናይ መረጣ ተጀመረ። እያንዳንዱ ታላቅ የፍቅር ታሪክ ሁለት የማይረሱ መልኮች ያስፈልጉታል። ታዲያ ለታይታኒክ በጣም አስቸጋሪው ተግባር ጃክና ሮዝን ማግኘት ነበር። ጄምስ ካሜሮን ጃክና ሮዝን የሚመስሉ ፊቶችን አልፈለገም፣ ራሳቸውን ጃክንና ሮዝን እንጂ። ሆሊውድ ማቲው ማክኮናጌ ጃክን ሆኖ እንዲጫወት ወስኖ፣ ከዚያ ግን አንድ መልከ መልካም ወጣት መጣ። መጀመሪያ ላይ ሌላ አሰልቺ የፍቅር ታሪክ ብቻ መስሎት መስራት አልፈለገም። ነገር ግን ከአንዲት ቆንጆ ወጣት ጋር ለ audition ሲገናኝ የ screen ዝምድናቸው ፍጹም ሕያው ነበር። ካሜሮንም እነዚህ ወጣቶች መርከቧን ወደ ሕይወት ይመልሳሉ አለ። ወጣቶቹም ሊዮናርዶ ዲካፕሪዮ እና ኬት ዊንስሌት ነበሩ። በእውነቱ ጃክና ሮዝ እውነተኛ ሰዎች አልነበሩም። ነገር ግን በዲካፕሪዮ እና በዊንስሌት አማካኝነት ዘላለማዊ ሆኑ። ሌላው ደግሞ ታይታኒክን ሕያው ለማድረግ ጄምስ ካሜሮን ከተዋናይ በላይ ሰራዊት፣ ብርጌድ ያስፈልገው ነበር። በሺዎች የሚቆጠሩ የቡድን አባላት ሌት ተቀን በመስራት በታሪክ ውስጥ ትልቁን የፊልም ስቱዲዮ ገነቡ። በሜክሲኮ የገነቡትና እውነተኛውን ታይታኒክ የሚያክለው መርከብ በጣም ግዙፍ ከመሆኑ የተነሳ ለመጓዝ የተዘጋጀች እውነተኛ መርከብ ትመስላለች። የውሃ ውስጥ ትዕይንቶች ጨካኞች ነበሩ። ተዋናዮችና ከካሜራ ጀርባ ያሉ በብርድ ውሃ ውስጥ ለሰዓታት እየተንቀጠቀጡ፣ አንዳንዶችም ራሳቸውን ይስቱ ነበር። ይባስ ብሎ አንድ ምሽት ተዋንያንና ሰራተኞች ራታቸውን በልተው ከጥቂት ሰዓታት በኋላ የቡድኑ አባል ሁሉ እንደ ቅጠል ይረግፉ ጀመር። ታዲያ ብዙዎቹ ራሳቸውን እየሳቱ ወደ ሆስፒታል ተወሰዱ። በኋላ ነገሩ ሲጣራ አንድ ሰው የበሉትን ምግብ በአደገኛ መርዝ መርዞት ነበር። ያ ሰው ማን ነው የሚለውን ግን እስከ ዛሬ ድረስ አልታወቀም። ካሜራዎቹ መሽከርከር በጀመሩበት ወቅት አንድ ችግር ከዕለት ወደ ዕለት እየጨመረ ሄደ። ገንዘብ። በመጀመሪያ ስቱዲዮቹ ለጄምስ ካሜሮን 100 ሚሊዮን ዶላር ለመስጠት ተስማምተዋል። ነገር ግን ወጪዎች መጨመር ጀመሩ። ግዙፍ ስብስቦችን መገንባት፣ አዳዲስ ቴክኖሎጂ መጠቀም፣ በሺዎች ለሚቆጠሩ ሰራተኞች መክፈል፣ ሁሉም ነገር ከተጠበቀው በላይ ውድ ነበር።
በመጨረሻም በጀቱ በእጥፍ ጨምሮ ከ200 ሚሊዮን ዶላር በላይ ሲሆን የሆሊውድ አስፈጻሚዎች ደነገጡ። ፊልሙ የተረገመ ነው ሲሉ፣ ጋዜጠኞች የካሜሮን ሞኝነት በማለት ካሜሮንንና ስቱዲዮዎችን ይዞ እንደ እውነተኛው ታሪክ ታይታኒክም ትሰጥማለች አሉ። ከካሜራ ጀርባ ጠብ እየተፈጠረ የስቱዲዮ አለቆች ካሜሮን ትዕይንቶችን እንዲቆርጥና ፊልሙን እንዲያሳጥር ቢጠይቁም እንደነገርኳችሁ ካሜሮን ግን አመፀኛ ነው። ታሪኩን በትክክል ለመናገር እያንዳንዱ ዝርዝር ጉዳይ አስፈላጊ ነው ሲል አሻፈረኝ አለ። የፊልሙ ቀረጻ ሲያልቅ ታይታኒክ የምንጊዜም ውዱ ፊልም ሆኖ የሆሊውድ ቤተኞች በካሜሮን ለመሳለቅ ሲጠባበቁ እሱ ግን እንደሚያስታቸው ገብቶታል። ጄምስ ካሜሮን አብሮ ለመስራት ቀላል ሰው አልነበረም። በእያንዳንዱ ፎቶ፣ በእያንዳንዱ እንቅስቃሴና በእያንዳንዱ መስመር ላይ ፍጹምነትን ይፈልጋልና እሱ Mister Perfectionist ነው። ነገሮች ሲበላሹ እሪ ብሎ እየጮኸ ትዕይንቶችን እንዲደጋገሙ ሲያስገድዳቸው ደከመኝ አይሰራም። ሰውየው ተለከፈ ብንል አላጋነንም። የታይታኒክን እውነተኛ መንፈስ ለመያዝ፣ እውነተኛውን ፍርስራሽ ለመቅረጽ በአካል ወደ ጥልቅ ባህር ውስጥ ይሰጥም ጀመር። እነዚህ ጉዞዎች ለሱ አደገኛ ነበሩ። በአንድ ጉዞ ላይ የካሜሮን የኦክሲጅን አቅርቦቱ ተበላሽቶ በአትላንቲክ ውቅያኖስ ከመስጠም ለጥቂት ቢተርፍም ማቆም ግን አልፈለገም። ተመልካቾች ታይታኒክን በመቃብሯ ውስጥ እንደተቀመጠች በትክክል እንዲያዩት ፈልጎ ነበር። ስቱዲዮዎቹ እያስፈራሩት፣ ጠበቆች በማዘግየትና በወጪዎች እየከሰሱት፣ የቡድኑ አባላት ከሱ ጋር ከመስራት በሚሰጥመው መርከብ ላይ መሆን እንደሚሻል እያማረሩ፣ ይሁን እንጂ በዚህ ሁሉ ትርምስ ውስጥ ካሜሮን ተስፋ አልቆረጠም። ታይታኒክን ለማጠናቀቅ ሁሉንም ነገር፣ ሌላውን ቀርቶ ጤንነቱን እንኳ አደጋ ላይ ጣለ። ታይታኒክ በመጨረሻ ሲጠናቀቅ በሆሊውድ ያለ ሁሉ እንደማይሳካ ያውቃል። ፊልሙ የ3 ሰዓት እርዝማኔ ነበረውና እናም ሁሉም አስቀድመው የሚያውቁትን ታሪክ ይናገራል። መርከቧ ትሰምጣለች። የስቱዲዮ አስፈጻሚዎች በጣም ፈሩ። ተመልካቾች እንደሚሰለቹ፣ በአደጋ መካከል ስለሚፈጠር የፍቅር ታሪክ እንደሚሳለቁ አሰቡ። ነገር ግን በታህሳስ 1997 ፊልሙ ቲያትሮችን ሲመታ አስማታዊ ነገር ተከሰተ። ከመክሸፉ ይልቅ ታይታኒክ ሰዎችን እንደ ኃይለኛ ማዕበል ሳበ። ሲኒማ ቤቶች በታሪካቸው እንደዛ ሰው አላዩ። ብዙ ተመልካቾች የጃክንና የሮዝን ታሪክ ለመለማመድ 3፣ 4 ብሎም 10 ጊዜ ተመላለሱ። ወጣቶች በፍቅር ወደቁ። ቁጥሮች ከቁጥጥር ውጭ እየሆኑ ታይታኒክ በታሪክ ከፍተኛ ገቢ ያስገኘ ፊልም በመሆን በዓለም ዙሪያ ከ1.8 ቢሊዮን ዶላር በላይ በወቅቱ አስገኘ። እያንዳንዱን ሪከርድ እየሰባበረ፣ እያንዳንዱን ተቺ ዝም እያሰኘ ሊዮናርዶ ዲካፕሪዮ እና ኬት ዊንስሌት ወደ ዓለም አቀፍ ከዋክብትነቶች ቀየራቸው። እውነተኛዋ ታይታኒክ ብትሰጥምም የካሜሮን ታይታኒክ ግን የማትሰጥም ሆነችና ጄምስ ካሜሮን ሆሊውድ ላይ ሲነግስ ታይታኒክ ዘውድ ሆነው። በሮሜዮና ጁልየት ፈንታ የካሜሮን ጃክና ሮዝ የፍቅር ሰንደቅ ሆኑ። ሊዮናርዶ ዲካፕሪዮ ሕያው ልቦለድ ሆኖ በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶች ክፍሎቻቸውን በእሱ ምስሎች እየሞሉ ከዓለም ዙሪያ ደብዳቤዎች ደረሱት። የኬት ዊንስሌት ቁንጅናና ተሰጥኦ ወንዱን ሁሉ በፍቅሯ ጣለ። አስማቱን ያከረረው ደግሞ ይህ ሙዚቃ ነበር። My Heart Will Go On። ጄምስ ካሜሮን ሙዚቃ ለመጨመር ባያቅድም አቀናባሪው ጄምስ ሆርነር ከሴሊን ዲዮን ጋር በድብቅ የቀረጸውን ለካሜሮን ሲያስደምጠው አለመማረክ አልቻለምና እንዲካተት ሲስማማ ይህ ውሳኔ ሁሉን ነገር ለውጦ ዘፈኑ ዓለም አቀፍ መዝሙር ሆነ። "You are here, there is nothing I fear, and I know that my heart will go on" የሚለው ቅኔም ሽልማቶችን አግበስብሶ ተመልካቾችን ይበልጥ ከታሪኩ ጋር አዋደደ። ሰዎች ከታሪኩ ጋር በጥልቅ እየተጣበቁ፣ አንዳንዶች በታይታኒክ መታሰቢያ ሙዚየም እየሄዱ የእውነት እንደነበረ በማሰብ ለጃክ ዳውሰን ደብዳቤ እየጻፉ ያኖራሉ። ታዲያ አንዴ የተለከፈው ጄምስ ካሜሮን ጥማቱን በጭራሽ አልተወም። ፊልሙ ከተሳካ በኋላም ቢሆን ተጨማሪ እውነቶችን ለማወቅ ዶክመንታሪዎችን እየሰራ በባህር ሰርጓጅ መርከቦች እና ካሜራዎች ብዙ ጊዜ ወደ ፍርስራሹ ተመላልሷል። ለእሱ ታይታኒክ የፊልም ፕሮጀክት ብቻ ሳይሆን የህይወት ዘመን ጉዞ ሆነ። ዛሬ ከ2 አስርት ዓመታት በኋላ ታይታኒክ ጊዜ የማይሽረው ሆኖ ቀጥሏል። አዳዲስ ትውልዶች መመልከቱን፣ ለጃክና ሮዝ ማዘኑና My Heart Will Go On የሚለውን ዜማ ማዜማቸውን ቀጥለዋል። የፍቅር ፊልም ብቻ ሳይሆን የመቼውም ጊዜ የማይሰጥም የሲኒማ ታሪክ ታይታኒክ።